ወበራብዕ ትውልድ ይገብኡ ዝየ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 15 ጀምሮ ያለ ቃል ነው። በአራተኛው ትውልድ ወደዚህ ይመለሳሉ በሚል ኃይለ ቃል ነው የምንማማረው። የትምህርታችን ዓላማ የረጅም ዘመን የታሪክና የሰው ልጆችን አመጣጥ በጥቂቱ ማሳየት ነው። እውቀታዊ ሀሳብ ነው የማደርገው፣ ስብከት አይደለም የሚሆነው ማለት ነው። እና ነቅታችሁ ተግታችሁ እንድትከታተሉ መልእክት እየነገርኩ ጊዜ ሳልወስድ ቀጥታ ወደ ትምህርቴ ነው የምገባው ማለት ነው። ስለዚህ ምናልባት የ480 ዓመት የሰው ልጆችን ጉዞ ወይም የታሪክ ፍሰት ባጭር ባጭር ከነምስጢሮቹ ቁጭ ቁጭ እያደረግን ለማሳየት እንሞክራለን። ለእኛም የሚበጀን እሱ ስለሆነ ነው። መሰረታዊ ጉዳዩ እሱ ሆኖ በአንጻሩ ደግሞ ዛሬም የመልአኩ ቅዱስ ሚካኤልን በዓል እያከበር ስለሆነ የምናከብርበት ምክንያት እዚያ ውስጥ ስላለ ነው። እዚያ ውስጥ ስላለ ምክንያቱም እንድንረዳው በደንብ ከምስጢር ጋር እንድናሰላስለው ይበጀናል ማለት ነው። ወደ ታሪኩ ለመግባት መንደርደሪያ ሀሳቡ እግዚአብሔር በቅድምና የነበረ እግዚአብሔር ፍጥረትን ፈጠረ። ሰውና መላእክት ስሙን ቀዳሽ ክብሩን ወራሽ ፍጥረታት ይባላሉ ናቸው። የሰው ልጅ በገነት ከኖረ በኋላ ከገነት ሲወጣ አዲሱ የፍዳ መሬት ታሪክ ተጀመረ። ምድረ ፋይድ ወይም የፍዳ መሬት በተባለው በዚህ ዓለም ሲወድቅ ወጥተህ ወርደህ ደክመህ ተመገብ ተብሎ በብዙ በስጋ ወደ መቃብር በነፍስ ወደ ሲኦል ቢፈረድበትም ተስፋውን ይዞ ተሰደደ። ተስፋውን ይዞ ከተሰደደ በኋላ የመጀመሪያው አዳም ሔዋን፣ አዳም ሴትን ሴት ሄኖስን፣ ሄኖስ ቃይናንን፣ ቃይናን መላልኤልን፣ መላልኤል ያሬድን፣ ያሬድ ሄኖክን ወለደ። ሄኖክ ማቱሳላን፣ ማቱሳላ ላሜህን፣ ላሜህ ኖህን ወለደ። 10ኛ ትውልድ ይባላል። ይሄ 10ኛ ትውልድ ከአዳም እስከ ኖህ በትውልድ 10 ሲሆን በዘመን 2256 ዓመት ይሆናል ማለት ነው። ከ2256 ዓመተ ዓለም በኋላ ዓለም በተፈጠረ ዘመን በተቆጠረ በዚህ ዘመን በንፍር ውሃ ዓለም ጠፋች። በንፍር ውሃ ዓለም ጠፋች። ትንሽ ቅርጽ እንዲኖራችሁ ላስታውሳችሁ። ለምን ሲባል አሁን የሄድኩላችሁ በሴት በኩል ያለውን ነው። አዳም ሶስት ልጆችን ወለደ። ቃየል፣ አቤል፣ ሴት ናቸው። የአቤል ዘር ሳይቆጠር ቀረ በሞት፣ የቃየል ዘር ሳይቆጠር ቀረ በኃጢአት። ተቆጥሮ ተሰፍሮ የተነገረው ልጁ ሴት ይባላል። የሴት ልጆቹ የልጅ ልጆቹ ግን ሲቆጠሩ መጡ። የቃየል ዘር የኃጢአቱ መንስኤ ሰው ከመግደል የመጀመሪያው ሰው ገዳይ ሆኖ ከመጀመር ባሻገር በኋላ ለመጨረሻው የጥፋት ውሃ ምክንያት የሆነው እሱ ነበረ ማለት ነው። የሴት ልጆችን በደብረ ቅዱስ በሚባለው ተራራ በተለይም በሄኖክ ዘመን በሰባተኛው ትውልድ ተገልጸው ነበረ። ከቅድስናቸው የተነሳ የአጋንንት ክፋት የመላእክት ትሩፋት እስኪገለጽላቸው ድረስ ደርሰው ነበረ። በኋላ ኑ ንረድ ወንንሣእ አታተ፣ ኑ እንውረድ ከቃየል ዘር ልጆች ጋር እናመንዝር ብለው በዚህ ምክንያት በሌሎችም በጣዖት አምልኮ በመበላላት በመገዳደል ምክንያት እግዚአብሔር ተቆጥቶ ዓለም በተፈጠረ ዘመን በተቆጠረ በ2256 ዓመተ ዓለም ግንቦት 27 ቀን በፀሐይ አቆጣጠር ከቀኑ 3 ሰዓት ዕለተ እሁድ ዓለም በንፍር ውሃ ጠፋች። ይሄኛው ትውልድ ተጠቀለለና ሌላ ትውልድ መጣ። የኖህ ልጆች ሴም፣ ካም፣ ያፌት የሚባሉ ሶስት ልጆች አሉት። ሶስቱ የኖህ ልጆች ባጭሩ 8 ሰው ነበር የቀረው። ወአትረፈ ሰማኒተ ነፍሰ ምስለ ኖህ፣ ከኖህ ጋራ 8 ሰዎችን አተረፈ ይለናል ሐዋርያው ቅዱስ ጴጥሮስ። ኖህ ከነሚስቱ፣ ሴም ከነሚስቱ፣ ያፌት ከነሚስቱ፣ ካም ከነሚስቱ፣ 4 ሴት 4 ወንድ ነው በዚች ምድር ላይ የቀረው ነበር። ከዚህ ቀጥሎ ያለው ዓለምን ተበትነው ምድርን እንዲሞሏት፣ ዓለምን ተበትነው ምድርን እንዲሞላት ሆኑ። ዝርዝር ታሪኮች አላቸው፣ ብዙ አላስታውስም። ወደ ዋናው ይህንን ታሪክ ለመውሰድ ነው ይሄንን የምላችሁ። ታዲያ ኖህ ሴምን፣ ሴም አርፋክስድን፣ አርፋክስድ ቃይንን፣ ቃይን ሳላን፣ ሳላ የቦርን፣ የቦር ራግውን፣ ራግው ፋሌቅን ወለደ። ፋሌቅ በተወለደበት ዘመን ደግሞ በ72 ቋንቋ ዓለም ተከፋፈለች። ይኸውም በታሪክ እንደምናየው ከ2700 ዓመት በኋላ ወይም 780 ዓመት በኋላ ነው ማለት ነው። ዓለም በተፈጠረ ዘመን በተቆጠረ ያለውን ይዘን ከኖህ በኋላ ሁለተኛው የሰው ልጆች ክስተት ታሪክ ይሄ ነው ማለት ነው። 72 አለቆች ይሰሩት የነበረው ግን በ72ቱ አለቆች ልክ ቋንቋ ተገልጾ ተደባለቀ። እስከዚህ ድረስ መጣ። ከኖህ እስከ አብርሃም ድረስ በትውልድ 10 ነው። በዘመን እንደሚቆጠረው 1333 ዓመት ያህል ነው ዘመኑ። 1333 ዓመት ነው ከኖህ እስከ አብርሃም ድረስ ያለው ማለት ነው። ከዚያኛው ጋራ መደመር ይችላል። ከዚያ በኋላ ሴሩህ፣ ናኮር፣ ታራ፣ አብርሃም ይልና ከአዳም እስከ አብርሃም በትውልድ 20ኛ ትውልድ ነው። እንግዲህ ከአብርሃም ነው የሚጀምረው። በአብርሃም ዘመን ዓለም ምን ይመስል ነበረ? ብዙ ዓለም እንደ ፈረስ ጆሮ፣ እንደ ሰላጢም፣ እንደ ጦር ጉሮሮ ተካክሎ ይበድል የነበረበት ዘመን ነበረ። እንጨት ጠርበው ድንጋይ አለዝበው ለማይገባ ፍጡር በዕለተ ሰሉስ ለተፈጠረ እንጨት እና ለተለያዩ ቅርጻ ቅርጾች፣ ለተራራው፣ ለእሳቱ፣ ለጉሙ፣ ለመሳሰለው፣ ለነፋሱ፣ ለውሃው ይሰግዱ ነበረ። በዚያ ዘመን አብርሃም ብቅ አለ። በ10ኛው ትውልድ ኖህ ብቅ እንዳለ በሁለተኛው 10ኛው ትውልድ ደግሞ አብርሃም ብቅ አለና እንደምታስታውሱት በታሪክ ውስጥም በኩፋሌም በብዙ እንደተመዘገበው በስነ ፍጥረት ተመራምሮ በአእምሮ ጠባይ ፈልጎ ፈጣሪውን አውቆ የፀሐይ አምላክ አናግረኝ ብሎት እግዚአብሔርን የፍጥረት ሁሉ ባለቤት ጻ እምብሔርከ ወተፈለጥ እምአዝማዲከ ወነዓ ውስተ ብሔር ዘአነ አርእየከ፣ ከዘመዶችህ ተለይተህ ከሀገር ወጥተህ እኔ ወደ ማሳይህ ምድር ውጣ ብሎ አብርሃምን አዘዘው። አብርሃምም ከወገኖቹ ተለይቶ ከሀገሩ ወጥቶ እግዚአብሔር ወደሚያሳየው ምድር ሄደ። እንግዲህ ከዚህ ጀምሮ ያለው ታሪክ ነው። የዛሬም በተለይ በህዳር ሚካኤል በአባቶቻችን የትምህርት ስርዓት መሰረት ተለይቶ ተቆጥሮ የሚነገረው ማለት ነው። በነገራችን ላይ ይህንን ስታስቡ ዛሬ ህዳር ሚካኤል ነው የምናከብረው። በጣም ብዙ ጉዳይ አእላፈ እስራኤል ከግብፅ መውጣታቸውን የእግዚአብሔር መልአክ ቅዱስ ሚካኤል የብሉይ መጋቢ ሆኖ መራዳቱን እያሰብነን ነው። በእርግጥ ህዳር ወር ነው ወይ የወጡት? አይደለም። የወጡት በሚያዝያ ወር ነው። በፀሐይና በጨረቃ ሲሆን ይለያያል። ነገር ግን ከዚህ ለምን እናከብረዋለን ቢባል ቤተክርስቲያን ቁጥሯን ቀመሯን ለበዓል የሚሆነውን ቀን አስማምታ ስላስቀመጠች ነው። ምክንያቱም ጽጌ እመቤታችን ስደት የጀመረችው ግንቦት 24 ቀን ነው። እኛ ግን ጽጌ የምናከብረው መስከረም 26 ጀምረን ነው። ለሚስማማው ቦታ ነው ክብር የምንሰጠው ማለት ነው። በሚስማማው ጽጌን በሚመስላት እንዲመሰል ነቢያት ብዙውን ጊዜ የጾሙት በሚያዝያ ወር ነው። እኛ ደግሞ ጾመ ነቢያት የምናከብረው በታኅሳስ ወር ነው፣ ከህዳር 15 ጀምረን። ለምን ይባል ልደቱን ለመፈለግ ስለጾሙ እኛ ከልደቱ ጠጋ ብለን እንጾማለን ማለት ነው። ቤተክርስቲያን ናት ሁሉ የምትሰራው ማለት ነው። ይህን የመሰለ በጣም ብዙ አለ፣ በጣም ብዙ አለ። ቆጥረን ሰፍረን ለመናገር ዓመቱን ሁሉ መዳሰስ ይጠይቃል። ለምሳሌ ቃና ዘገሊላ የሚውለው የካቲት ነው። እኛ ግን የምናውለው ጥር 12 ቀን ነው። ለምን ቢባል ከውሃ በዓል ከጥምቀት አስጠግተን ለማክበር ነው። ታኅሳስ ገብርኤል ሰለስቱ ምዕት ደቂቅን ከእሳት ያወጣበት ቀን ብለን እናከብራለን። ሰለስቱ ደቂቅን ያወጣበት ግን ታኅሳስ 2 ቀን ነው። እኛ የምናከብረው ደግሞ ታኅሳስ 19 ቀን ነው።
ለምን ቢባል ከመልአኩ የሹመት በዓል ቀን እንዲውል ብለን ነው። ይህን የመሰለ በጣም ብዙ ነው በበዓላት ውስጥ ያለው ማለት ነው። የዚህ ሁሉ የስርዓት ባለቤት ቤተክርስቲያን ናት። ዓመቱን እንደ ዓመት ተቀምሮ ተሰፍሮ ስርዓት ሕግ ይዞ መልክ ይዞ እንዲናገር አካላዊ ነቢብ እንዲሆን ያደረገችው ቤተክርስቲያን ናት። ቤተክርስቲያን ናት። እንዲሁ ከሰማይ ዱብ ብላ የመጣች አይደለችም። ብዙ አባቶቻችን በስርዓቱ በቀኖናው ሰርተው እዚህ ያደረሷት ስለሆነች እኛ ከተሰራ ቤት ነው ያለነው ማለት ነው። መጀመሪያዎቹ ግን መንገድ እየጣሱ ጫካ እየመነጠሩ ሀገር እያቀኑ ነው የመጡት ማለት ነው። እኛ በቀና የምስጢር ሀገር የስርዓት ሀገር ውስጥ ነው ያለነው ማለት ነው። ሀገር ስላችሁ ምድረ በዳውን ወንዙን ሸተረሩ ማለት አይደለም። አስተሳሰቡን ስርዓተ አምልኮውን ነው። ሃይማኖቱ የተገለጠ ነው። ስርዓተ ቀኖናው ግን የተሰራ ነው። እሱን ለማለት ያህል ነው። እና አብርሃምን ገና ሲወጣ የነገረው ቃል ነበረ። አበዛሃለሁ ለዘሂ ባረከከ ባርኮ ወለዘሂ ረገመከ ረግሞ፣ የሚመርቅህን እባርከዋለሁ፣ እመርቀዋለሁ፣ አከብረዋለሁ፣ የሚረግምህንም ረግመዋለሁ። ወትከውን ቡሩከ፣ ቡሩክ ደግ ትባላለህ፣ ልጆችህ እንደ ሰማይ ኮከብ እንደ ባህር አሸዋ ይሆናሉ ብሎ ነግሮት ነበር። በምሳሌ ነው ያስረዳው። ኆልቅ ከዋክብተ ሰማይ፣ በሌሊት አውጥቶ የሰማይ ከዋክብትን አሳይቶ ቁጠር ቢለው መቁጠር አልችልም አለው። ኢይክል ኆልቆቶሙ፣ መቁጠር አይቻለኝም አለው። ዘርህ ልጆችህ እንዲህ ሁኑ አለው። በቀንም ወደ ባህር አውርዶ አሸዋውን ቁጠር ብሎት መቁጠር አልችልም ቢለው ልጆችህ እንዲህ ይሆናሉ ብሎታል። አባቶች መተርጉማን ጻድቃን ልጆቹን በከዋክብት፣ ኃጥአን ልጆቹን በአሸዋ፣ በባህሪ በግብር የሚወልዳቸውን በከዋክብት፣ በባህሪ ብቻ የሚወልዳቸውን በአሸዋ መስሎ ተናገረ። ኮከብ ብሩህ ነው፣ ጻድቃን ልጆቹም ብሩሃን ናቸው። ኮከብ ልዑል ነው፣ ጻድቃን ልጆቹም ልዑላን ናቸው። ኮከብ ሰማያዊ ነው፣ ጻድቃን ልጆችም የሰማያዊ ስራ ሲሰሩ ይታያሉና። አሸዋ ምድራዊ ነው፣ ይቡስ ነው፣ ቆሪር ቀዝቃዛ ነው፣ ጥቁር ነው። ኃጥአን ልጆቹም እንደዚያ ስለሆኑ ብለው ጻድቃንም ኃጥአንም ከወገቡ እንደሚከፈሉ ምሳሌውን ያስረዳሉ ማለት ነው። ይህንን ኪዳን ተቀብሎ እግዚአብሔር ወደሚያሳየው ምድር ወጥቶ ሄደ። በኋላ በኋላ እንደገና ሎጥና ቤተሰቦቹ ከአብርሃም ቤተሰቦች ጋር በእህል በሳር በውሃ ቢጣሉበት ወደ እግዚአብሔር አመለከተ። ለእመ ጸጋም አነ እሑር አንተ የማነ ወለእመ ጸጋም አንተ አነ አሐውር ወለእመ የማነ አነ አሐውር ጸጋመ አንተ ተሐውር የማነ ወለእመ ጸጋም አንተ አነ አሐውር የማነ፣ አንተ ቀኝ ቀኙን እኔ ግራ ግራውን እንሂድ፣ ወይም አንተ ግራ ግራውን እኔ ቀኝ ቀኙን እንሂድ ተባብለው ተለያይተው ከሄዱ በኋላ አዘነ። ቀድሞ ከዘመዶቼ ከሀገሬ ከርስቴ ደግሞ ዛሬ ከወንድሜ የተለየሁብኝ፣ እንደገና ልጆች ይበዛሉ ብሎ ነገረው። ይህንን ቃል ይዞ አብርሃም 430 ዓመት ለሚቆየው የስደት ታሪክ ጭምር ትንቢት ተገልጾለታል። በዚህ ቃል መሰረት 25 ዓመት ደጅ ጸንቷል። አብርሃም ተስፋውን በሰማ በ25 ዓመት ነው ይስሐቅን የወለደው። ልጅ ትወልዳለህ ባለው 25 ዓመት ነው የጠበቀው። 25 ዓመት ነው የጠበቀው ማለት ነው። ይህንን ታሪክ እንድታስታውሱ የሚያስፈልገው በዚህ ጊዜ ደቂቅከ ይነብሩ ፈላስያነ ውስተ ምድረ ነኪር ወይቀይዎሙ ግብፅ 400 ዓመተ። ልጆችህ በግብፅ ሀገር የተሰደዱ ሆነው ይኖራሉ። ግብፃውያን 400 ዓመት ይገዟቸዋል። 430 ዓመት ነው። በእርግጥ ግብፅ የኖሩት 215 ነው። ከነዓን የኖሩት 215 ነው። ሲደመር 430 ዓመት ይሆናል። ያልተገዙበትን ለምን ደመረው? ሰምተው ስላዘኑበት የማይቀር ስለሆነ። መጽሐፋዊ አቆጣጠር እንዲህ ነው። በቁጥር ላይ ያለው መጽሐፋዊ አረዳድ ያ ስለሆነ ነውና ከ100 ዓመቱ በኋላ አብርሃም በ100 ዓመቱ ልጅ ወለደ። ሳራ በ90 ዓመቷ፣ አብርሃም በ100 ዓመቱ። ይኸውም የምሳሌ ምስጢር አድርጎ ነው ልጅ የሰጠው ማለት ነው። የምሳሌ ከመ ምውት ይእቲ ማኅፀና፣ ሳራ ሙቀት ልምላሜ ተለይቷት ነበር። ልማደ አንስት የሴቶች ልማድ ትቷት ነበር። አብርሃምም ፍትወት ጠባያዊ ተለይቶት ነበር፣ አርጅቶም ነበር። 100 ዓመት ሆኖት እሷም 90 ዓመት ሆኗት ነበር። ከ100 ዓመት ሽማግሌ ከ90 ዓመት ባልቴት እግዚአብሔር እንዳፍለኛ ቆንጆ ልጅ እንዲወልዱ እንድትጸንስ አደረገ። ይህንን በሶስት ምክንያት ይተረጉሙታል ሊቁ ቅዱስ ዮሐንስ፣ ማነው ኤጲፋንዮስ፣ ሶስት ምክንያት ሰጥቶ ይተረጉማል። በእንዲህ አይነት ታሪክ በቅዱስ መጽሐፍ በቤተክርስቲያን ታሪክ በስፋት የምናገኘው ሆኖ ዋና ዋናዎች ታሪኮችን ማስታወስ ይችላለን። ጥቂቶቹን እንዳልኳችሁ እውቀታዊ ሀሳብ እንድትይዙ ነው። ሳራን እናገኛለን አንድ። ከሳራ ቀጥሎም እንደዚሁ ርብቃን እናገኛለን ሁለት። ከርብቃ ቀጥሎ ሐናን እናገኛለን ሶስት። ከሐና ቀጥሎ እንደገና ሐና የእመቤታችንን እናት እናገኛለን አራት። ከሐና ቀጥሎ እንደገና ኤልሳቤጥን እናገኛለን። እኒህ የታወቁ ታሪኮች አሉ። ሳራ 90 ዓመቷ ነበር ልጅ አስገኘች። ይስሐቅም ባገባ 40 ዓመት ሙሉ በ40 ዓመቱ አገባ። እንደገና ከ40 ዓመት በኋላ 20 ዓመት ጠበቀ፣ ልጅ አልነበረም። እስከ 60 ዓመት ድረስ ጠብቋል። ከዚያ በኋላ የርብቃን ሐዘን ሰምቶ እግዚአብሔር ሁለት ልጆች መንታ ልጆች ሰጣት። ከዚያ በኋላ ሌላ ልጆችን አልሰጣትም። እንዲሁም የብሉይ ሐዲስ ምሳሌ ሆኖ ሌላ ሌላ ትርጓሜ ይዘው ነው የመጡት። ወደ ምሳሌያዊ ምስጢሩ ስንሄድ ካረጀች በኋላ ለምን ልጅ ሰጣት ሲባል ሊቁ የሚናገረው እንዲህ ይላል። የትንሣኤ ሙታን ምሳሌ ናቸው። ሳራ አብርሃም ካረጁ በኋላ ሙቀት ልምላሜ ከተለያቸው በኋላ እንደ አፍለኛ ወጣት ቆንጆ ልጅ ማግኘታቸው ሰው ከፈረሰ ከበሰበሰ በኋላ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በሐዲሱ ትንሣኤ ለሚነሳው ምሳሌ ናቸው፣ ምሳሌ ናቸው። ሁለተኛው በቅዱስ ገብርኤል ትርጓሜ እናገኘዋለን። ቅዱስ ገብርኤል እመቤታችን ሲያበስር እንዲህ አለ፣ ትጸንሻለሽ፣ ትወልጃለሽ፣ በድንግልና ልጅ ታገኛለሽ ሲላት እንዲህ ያለ የምስራች ሰላምታ ከወዴት ሰማ ብላ ብትከራከረው ምንድን ነበር ያላት? ወናሁ ኤልሳቤጥኒ እንተ እምአዝማድኪ ቲኒ ጸንሰት ወረከበት ወልደ፣ ከዘመዶችሽ ወገን የምትሆን ኤልሳቤጥስ እንኳ አረጀች ሲሏት ልጅ አገኘች። የኤልሳቤጥስ እንኳ ለምን አለ? እርሷ በእርጅና ወራት አትወልድም ስትባል ልጅ ካገኘች፣ እሷ እንኳ አርጅታ ካገኘች አንቺም እንዲሁ በድንግልና ብትወልጂ ትሆኛለሽ ብሎ ማስረጃ አድርጓታል። ያለ ፍትወት፣ ፍትወት ስጋዊ ካለፈላት በኋላ ኤልሳቤጥ መውለዷ ፍትወት እንስሳዊት የሌላት እመቤታችን አካላዊ ቃል በስጋ ለመጽነሷ ለመውለዷ ምሳሌ ነው ያደረጋት፣ ምሳሌ ነው ያደረጋት። ሶስተኛው የቤተ ክርስቲያን ምሳሌ ነው። ቤተ ክርስቲያን እማታረጅ ግን በመከራ የምታልፍ፣ በምድር ያለችው የእግዚአብሔር መንግስት በመከራ የምታልፍ እማታረጅ ግን መንፈሳዊ ልደትን ስትወልድ የምትኖር፣ መንፈሳዊ ልደትን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከማይጠፋ ዘር ስትወልድ ለምትኖረው ምሳሌ አድርጎ ነበር ያቀረባት። በዚህ ምክንያት ነው አብርሃም በእርግጥ ምሳሌ ያልሆነበት የለም። የሰማዕታትን ምሳሌ ነው፣ በ100 ዓመት በመገዘሩ። የመነኮሳትን ምሳሌ ነው፣ ከሀገሩ ከርስቱ ከነገዱ ተሰዶ ወጥቶ በመሄዱ። የመናንያን የፈላስያን ምሳሌ ነው፣ ሲንከራተት መኖሩ። የአማንያንም ፍጹም አርአያ ነው፣ ጎዳና ላይ ቤት ሰርቶ ሲዘክር ሲመጸውት መኖሩ። አብርሃም ምሳሌ ያልሆነበት መንገድ የለም፣ የለም። ብሉይን ከሐዲስ ሐዲስን ከብሉይ በምስጢር እያራቀቀ ኑሯል። ከራብ ከሩቅ እያየ አብርሃም ተመነየ ከመ ይርአይ ዕለትየ ወርእየ ወተፈሥሐ መድኃኔ ዓለም ክርስቶስ። አብርሃም የኔን ቀን ሊያይ ወደደ፣ አየ፣ አይቶም ደስ አለው ያለ ለዚህ ነው ማለት ነው። አይቶም ደስ አለው ያለ ውስጥ ያሉትን መሄድ አይጠበቅብኝም፣ ዋና ዋና ጉዳዮችን ለማስታወስ ያህል እንጂ። ታዲያ ይስሐቅ፣ አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ከተወለደ በኋላ ያዕቆብ መንትያ ወንድም አለው፣ ኤሳው ነው። ኤሳው ከአሕዛብ ጋር ተጋብቶ አባት እናቱን አሳዘነ። ያዕቆብ ወደ አጎቱ ወደ ላባ ወርዶ ታሪኮቹን ታስታውሳላችሁ። አራት ሚስቶቹን አግብቶ 12 ልጆቹን ወለደ። ያዕቆብን ያህል ሰው በፍትወት ጸንቶ ነው ወይ እኒህን ያህል ያገባው እንዳንል፣ አንዱ ሕግ አልተጻፈም። ገና የልቡና ሕግ እንጂ የተጻፈ ሕግ በአንድ ተወስነህ ኑር የሚል አልነበረም። በልቡናቸው ላይ ግን ነበረ። የልቡና ነው። አድርግ አታድርግ የተጻፈው ከዚያ በኋላ ነው። አንዱ እሱ ነው። ሁለተኛው ሁለተኛው የእግዚአብሔር ልጆች እጅግ በምድር ላይ ትንሾችም ስለነበሩ አባ ጊዮርጊስ ሊቁም እንዳሉት ይበዙ ዘንድ የእግዚአብሔር ፈቃዱ ነበረ። በሌላ መልኩ ያዕቆብ የሄደባቸው መንገዶች የመከራ መንገዶች ናቸውና ሕግ በጠፋበት ሃይማኖት በተለየበት ዘመን የአብርሃምን ሃይማኖት ሊመሰክሩ የእግዚአብሔር ምስጢሩ ልትገለጽና ምሳሌው ሊጎላ ነበረ። ያዕቆብ የወልደ እግዚአብሔር ምሳሌ፣ የያዕቆብ ሚስቶቹ አራቱ የአራቱ ወንጌላውያን ምሳሌ፣ ሁለቱ የሕግ ሚስቶቹ ናቸው። በተርጉማን አሞኒዮስ፣ አውሳቢዎስ አስቀምጧቸዋል። የኢትዮጵያ ሊቃውንትም አራቀዋቸዋል። ልያን በማቴዎስ፣ ራሔልን በዮሐንስ፣ ባላን ዘለፋን በማርቆስና በሉቃስ ምሳሌ አድርገው በመጀመሪያ የወለደች ልያ ናት። በመጀመሪያ የጻፈች ማቴዎስ ነው። እንዲህ እያደረጉ መስሏቸዋል። ሁለቱ የሕግ ሚስቶቹ ናቸው። ሁለቱ የሚስቶቹ አገልጋዮች ናቸው። ከአራቱም አስመስሎ ልጅ ወልዷል። እግዚአብሔር ቃልም ሁለቱ የሕግ ሐዋርያት ናቸው፣ ዮሐንስና ማቴዎስ። ሁለቱ የሐዋርያት አገልጋዮች አርድእት ናቸው። ከሁሉም አስመስሎ ያዕቆብ እንደወለደ እግዚአብሔር ቃልም በቸርነቱ ወንጌልን ከአራቱም ወንጌላውያን አንድ ቃል ወንጌልን ለማጻፉ ምሳሌ ነበረ። ያዕቆብ የወልደ እግዚአብሔር ምሳሌ ሆኖ ማለት ነው። በሌላም አነጋገር ልያ የብሉይ ምሳሌ ናት፣ ራሔል የሐዲስ ኪዳን ምሳሌ ናት። የልያ አገልጋይ የአዋልደ ብሉይ ምሳሌ ናት። የራሔል አገልጋይ የአዋልደ ሐዲስ ምሳሌ ናት። የራሔል አገልጋይ አስመስላ እመቤቷን አስመስላ አሳክላ እንደወለደች የብሉይ አዋልደ ብሉይ ከብሉይ ያለውን ምስጢር አስመስለው አሳክለው መግለጣቸውን መናገር ነው። የራሔል አገልጋይ ራሔልን አስመስላ አሳክላ እንደወለደች አዋልደ ሐዲስም የሐዲስን ምስጢር አስመስለው አሳክለው ምስጢር መናገራቸውን ምሳሌ መተርጎማቸውን መናገር ነው። ይህም መድኃኔ ዓለም ክርስቶስ ሲያስተምር ለሚያስታምምለት በደጉ ሳምራዊ ጊዜ ሁለት መክሊት አውጥቶ ሰጠው የሚለው የዚያ ትርጓሜ ምሳሌ በዚህ ምስጢር ይተረጎማል ማለት ነው። ከተግባባን በእንዲህ ያለ ሁኔታ ከላባ ተመልሶ መጣ። ያዕቆብ ብዙ ምሳሌዎችን አግኝቶ ተመልሶ መጣ። ሲሄድም መሰላል የተተከለ አይቶ ነበረ። ሲመለስም በላባ ቤት እያለ ብዙ